بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። أحبتي الكرام، إن شاء الله اليوم درسنا اليوم قراءتنا هل سؤال። بسم الله الرحمن الرحيم። سؤال ጥያቄ፣ هل تعلق ይንጠለጠላልን? الخرزة خرز አንገት ላይ ሀብል፣ ሰንሰለት፣ ሀብል ነገር ማለት ነው። እዚህ ጋር ላይን እናስ ተብሎ የሚንጠለጠል ነገር አለ አንገት ላይ እንደ ክትባ ክትብ ነገር ማለት ነው። والوداعة ወዳዕ ዛጎል፣ ዛጎል ከባህር ላይ የሚወጣ ነገሮች አሉ። የአንገት ላይ የሚንጠለጠል ነገሮች ማለት ነው። ونحوها ይህን አምሳያ ነገር ማንጠልጠል አንገት ላይ ለበሽታ ለአይንና ይከላከላል ተብሎ ጀዋብ መልስ لا نعلقهما እኛ አናንጠለጥላቸውም ይላል። من العين ለዐይን ናስ ከሰው አይን ከቡዳ ወይ ደግሞ ከአይን ናስ ህጻናቶች በተለይ የሚንጠለጠል ነገር አለ ገጠር ላይ እንደ ክትብ እንደ ዛጎል የተመሳሰሉ ነገር በክትባ ክትብ እየጻፉ እንትን እያሉ በጨርቃ ጨርቅ ላይ ነገር እያደረጉ አንገት ላይ ያንጠለጥላሉ ማለት ነው። እሱም ማንጠልጠል ማለት ነው። من العين ለዐይን ናስ ይከላከላል ተብሎ ይህን አይቻልም። ለዚህም ማስረጃ አሉ ሼኹ ደግሞ ጌታ ሀያሉ ጌታ በሱረቱል አንዓም ቁጥር 17 ላይ ሀያሉ ጌታ እንዲህ ይላል፣ وقول الله تعالى وإن يمسسك الله ይላል፣ አላህ በክፋት፣ وإن يمسسك الله አላህ ቢይዝህ بضر በክፋት فلا كاشف له ለዛ በሽታ ለአንተ አንሺ ገፋፊ የለህም إلا هو እሱ አላህ ቢሆን እንጂ። አንድ ሰው ቢታመም የሚያሳምመውም አላህ ነው፣ የሚያሽረውም አላህ ነው ይላል እንጂ የተንጠለጠለው ነገር አያሽርም ማለት ነው። وقال النبي صلى الله عليه وسلم የአላህ ነቢይም አሉ፣ من علق አሉ ያንጠለጠለ ሰው አሉ تميمة ሕርዝን فقد أشرك በእርግጥም አጋራ። እዚህ ጋር ህፃናቶች አንገት ላይ ያንጠለጥላሉ እንደ ሙስባሃ እንደ ክትባ ክትብ ነገር እያደረጉ ለበሽታና ለአይንነት ይከላከላል ተብሎ ይህን ያደረገ በእርግጥም በአላህ ላይ አጋራ። ሐዲሱ ሶሒሕ ይላል። ሶሒሕ የሆነ ሐዲስ፣ የተጣራ የሆነ ሐዲስ ነው። ورواه أحمد التميمية ይላል። الخرزة ኸርዝ ብሎ ማለት እኔ ሀብል ብለናል። አንገት ላይ የሚጠለጠል እንደ ክትብ አድርገው የሚያንጠለጥሉት ነገር ማለት ነው። الودعة ወዳዕ ዛጎል يعلق የሚንጠለጠል من العين ለዐይን ናስ ተብሎ አንገት ላይ የሚታሰራል። ይህን ያደረገ በእርግጥም በአላህ ላይ አጋራ አሻረከ ይላሉ የአላህ መልእክተኛ። سؤال ጥያቄ፣ ما حكم ብይኑ ምንድን ነው ይላል። عمل ስራ፣ العمل ስራ بالقوانين በሰው ሰራሽ ስራ መፋረጁ፣ بالقوانين በሰው ሰራሽ ፍርድ። سؤال ጥያቄ፣ ما حكم ምንድን ነው ፍርዱ? العمل ስራ بالقوانين በሰው ሰራሽ ፍርድ المخالفة للإسلام እስልምናን የሚጻረር የሆነ ነገር፣ የእስልምናን ህግጋቶች የሚጻረር የሆነ ነገር በሰው ሰራሽ ፍርድ መፋረድ ምን ይመስላል? ማለት እዚህ ጋር ከእስላማዊ ፍርድ ቤት ውጪ ሌላም ፍርድ ቤት ሄዶ መካሰስም ሆነ መፋረድ ምን ያስመስላል በሸሪዓ ይላል። እስልምናን የሚጻረር የሆነ ነገር አንዳንዶች አሁን እዚህ ጋር ማለት ነው እስላም በእስላማዊ እስልምና ፍርድ ቤት ሁክሙ ያኔ ፍርዱ ያኔ ለወንዶች ትንሽ እንትን ይላል ወይ ደግሞ ለሴቶች እንትን ይላል። እና ሸሪዓ እንትን ፍርድ ቤት ደግሞ ዝም ብሎ ፍርድ ቤት እኩል ነው የሚከፍለው። እኩልነቱን መርጠው ወደ ፍርድ ቤት የሚሄዱ የእስላማዊ ሸሪዓ ትተው ማለት ነው። እንደዛ ማለት ነው። ጀዋብ መልስ፣ العمل بالقوانين በሰው ሰራሽ ፍርድ መፋረድ المخالفة للإسلام እስልምናን የሚጻረር የሆነ ነገር كفر ክደት ነው ይህን ያደረገ ይላል። የዛ ጊዜ أجازها ካመነባት أو ወይ ደግሞ اعتقد صلاحيتها እሷን ትክክል ናት ብለው በሱ የተፈረደውን ነገር አምነው የተገበሩበት ማለት ነው። وقال الله تعالى ለዚህም ማስረጃው ሀያሉ ጌታ በሱረቱል ማኢዳ ላይ እንዲህ ይለናል ቁጥር 44 ላይ፣ ومن لم يحكم የማይፈርዱ ይላል፣ የማይፈርድ ሰው بما أنزل الله አላህ ባወረደው በቁርአንና በሀዲስ የማይፈረድ ሰው፣ እሱን ትቶ ወደ ሌላ የሚሄድ ሰው ይላል። فأولئك እነዚህ እኮ እንዲህ የሚያደርጉት هم الكافرون እነዚህ እኮ ከሃዲያን ካፊር ናቸው ይላል። وقال النبي صلى الله عليه وسلم የአላህ ነቢይም አሉ፣ ما لم تحكم ይላል ፍርድ የማይሰጡ أئمتهم አብዛኞቻቸው بكتاب الله በአላህ سبحانه وتعالى ቁርአን የማይፋረዱ፣ አላህ ባወረደው በቁርአንና በሐዲስ የማይፋረዱ፣ ويتخيروا مما أنزل الله አላህ ያወረደውን ደግሞ ምርጫቸውን ያላደረጉ፣ ወደኋላ የተው፣ ቁርአንና ሐዲስን ወደኋላ የተው፣ ምርጫ ያላደረጉ።
إلا ቢሆን እንጂ ሌላን ነገር የፈለጉ إلا ቢሆን እንጂ جعل الله አላህ ያደረገባቸው ቢሆን እንጂ بأسهم ችግራቸውን بينهم በመካከላቸው እዛው ችግራቸውን እዛው ውስጣቸው ያደረገባቸው ቢሆን እንጂ ይላል። ሐዲሱ ሐሰን ነው። ورواه ኢብኑ ማጃህ ዘግቦታል። وغيره ሌሎቹም ዘግቦታል። سؤال ይላል። سؤال ጥያቄ፣ كيف نرد እንዴት ነው የምንመልሰው? سؤال الشيطان የሸይጣንን ጥያቄ፣ من خلق الله ጌታ አላህን ማን ፈጠረው ብሎ አንዳንዴ ሸይጣን በሚጠይቅ በሚወሰውስ ጊዜ እንዴት አድርገን ነው የምንመልሰው ይላል። ጀዋብ መልስ የዛ ጊዜ وسوس الشيطان ሸይጣን በወሰወሳችሁ ጊዜ ይላሉ። لأحدكم ለአንደኛችሁ هذا ይህ السؤال ይህን ጥያቄ በሚጠይቅ ጊዜ فليستعذ بالله በአላህ ይጠበቅ። وقال الله تعالى ሐያሉን ጌታ እንዲህ ይለናል በሱረቱል ፉሲለት ቁጥር 36 ላይ وإما ይላል وإما ينزغنك በሚወሰውስህ ጊዜ ይላል من الشيطان ከሸይጣን نزغة ውስዋሴን በሚወሰውስ ጊዜም فاستعذ بالله በአላህ ይጠበቅ። ጌታ ሸይጣን በሚወሰውሳችሁ ጊዜ መወስወስን በጌታቸው ተጠበቁ ይላል። فإنه እነሆ እኮ هو እሱ سميع እነሆ ጌታ አላህ እኮ هو እሱ سميع عليم سميع ሰሚና عليم አዋቂ የሆነ ጌታ ነው ይላል። وعلمنا አስተማሩንም الرسول መልእክተኛው أن نرد كيد الشيطان أن نرد እንዴት እንደምንመልስ كيد الشيطان የሸይጣንን ክደት ونقول እንደምንልም آمنت አምነናል بالله በአላህ ጌታነት ورسوله በመልእክተኛው መልእክተኝነት አምነናል። قل በላቸው መልእክተኛዬ ሆይ هو እሱ الله አላህ أحد አንድ ነው። ጌታ አላህ አንድ ነው። الله الصمد ጌታ አላህ የሰዎች ሁሉ መጠጊያ ነው። الله አላህ الصمد የሁሉም የፍጥረታቶች ሁሉ መጠጊያ ነው። አላህ لم يلد አልወለደም፣ ولم يولد አልተወለደም። ولم يكن له ለሱም የለውም كفوا አምሳያ أحد አንድም ብጤ አምሳያ አላህ سبحانه وتعالى የሚመስል የለም። ኢኽላስ በሱረቱል ኢኽላስ ላይ ይላል። ثم ከዛ ليتفل ይትፋ ይላሉ። عن يساره ከግራው ይትፋ ثلاثا ሶስት ጊዜ ትፍ ይበለ። وليستعذ ከዛ የሚጠበቅ من الشيطان ከሸይጣን ولينته ያኔ ተወግድ ማለት ነው። فإن ذلك ይህን ካደረገ እኮ يذهب عنه ከሱ ይወገድለታል። هذه እኮ خلاصة الحديث ይህ እኮ የሀዲስ ጭማቆች ነው፣ ጭማቂ ነው ማለት ከተለያዩ ቦታ ከሀዲሶች ጨምቆ ነው ሼኹ እዚህ ያቀረቡልን ማለት ነው። الصحيحة ትክክል ነው። الواردة የወረደች في البخاري በቡኻሪ ولمسلم በሙስሊም وأحمد ኢማም አሕመድ وأبو داود ወአቡ ዳውድ ይላል። سؤال ጥያቄ፣ هل يسبب ምክንያት ያደርጋልን الشرك الأكبر ትልቁ ሽርክ الخلود መዘውተርን في النار እሳት ላይ መዘውተርን ጀሀነም ውስጥ መዘውተርን ምክንያት ይሆናል ወይ ትልቁ ሽርክ? ጀዋብ መልስ፣ الشرك الأكبر ትልቁ ሽርክ يسبب الخلود في النار እሳት ውስጥ ለመዘውተር ምክንያት ይሆናል። وقال الله تعالى ሐያሉም ጌታ በሱረቱል ማዒዳ ቁጥር 72 ላይ እንዲህ ይላል። إنه ይላል ጌታ አላህ إنه ይላል እነሆ እኮ من يشرك بالله በአላህ ላይ የሚያጋራ فقد حرم በእርግጥም እርም አደረገ ይላል። فقد በእርግጥም حرم الله አላህ ጌታ እርም አደረገበት عليه በሱ ላይ الجنة ጀነትን ومأواه መኖሪያውም النار ومأواه ይላል መኖሪያውም النار እሳት ውስጥ ነው ይላል። وما للظالمين ይላል ለበደለኛ እኮ من أنصار ረጂ የለውም ይላል። وقال النبي صلى الله عليه وسلم የአላህ ነቢይም አሉ من لقي الله አሉ ጌታ አላህን የተገናኘ ይላሉ يشرك به በአላህ ላይ እያጋሩ ሌላን ነገር እየተጣሩ እነዚህ እኮ ወደ አላህ ያቃርቡናል፣ ወሳዒጥ ድልድይ አድርገን ወደ አላህ እኮ እነዚህ መልካም ስለሆኑ ወደ አላህ ያቃርቡኛል እያለ እነዛን ሲጠራ ሲለምን ቆይቶ ዱንያ ላይ ከዛም ሞቶ ጌታ አላህን የተገናኘው دخل ይገባል አሉ النار እሳት ውስጥ። ورواه مسلم ሙስሊም ዘግበውታል። هذا والله أعلم።